ስሜ መዓዛ መካሻ እባላለሁ። የመጣሁት ከአረብ ሀገር ነው። እኔ እግዚአብሔር ያደረገልኝ እዛው ያለው ነው እና በጣም በብዙ ፈተና በብዙ መከራ ነበርኩኝ እና ምን አደረገልኝ እግዚአብሔር? አንደኛ ደረጃ ደሞዝ ነው የተከለከልኩት። ሰርቼ የ3 ወር ደሞዝ ሴትዮዋ ከለከለችኝ እና በምከለከለኝ ሰዓት ዝም ነው ያልኳት። እንደገባው ገና 3 ወር ሰርቼ ነው የመጀመሪያ ደሞዝ ነው የከለከለችኝ። ዝም ብዬ 1 አመት ከ8 ወር ሆነኝ እና ወደዚህ ለመምጣት ስል ቻይና አማኝ አይደለሁም፣ ኦርቶዶክስ ነኝ። ግን ቻይናሉን አያለው እዛም ማለት ነው። እና እያየው እያለው ዝም ነው ያልኳት። አልጠየኳትም፣ ደሞዜንም ረስቼው ዝም አልኳት። ከዛ ወደዚህ ለመምጣት ስል ብር አለሽ እኔ ጋ የከለከልኩሽን ብር ሰጥሻለሁ አለችኝ። ከዛ በኋላ ሰጠችኝ። እግዚአብሔር ተመሰገነ ይሁን። ሁለተኛ ምስክርነቴ ደግሞ በጣም ይሄ ሆዴ ብዙ አመት ከልጅነቴ ጀምሮ በጣም ያበጠ ነበረና ከአባቴ ጋር የተጣላሁበት ምክንያት ሆዴ ነበረ። ሆዴ እያበጠ አባቴ በሌላ ነገር እየጠረጠረኝ ከዛ በኋላ ሐኪም ቤት ስንሄድ ምንም የለም ይላሉ ሐኪሞች፣ መረጃ ይጽፋሉ ማለት ነው። ከዛ በኋላ የእግዚአብሔር ሰው ሲጸልይ ውሃ ቀዳውኝና በሃይላንድ ነገር ቲቪው ስር አደረግኩ እዛው ማለት ነው ያለው። እግዚአብሔር ሆይ እኔ እዛ መሄድ አልችልም፣ ባክን በአንተ ልጆች የምታደርገውን በእኔ አድርግና ቀላቅለኝ ወደ ልጆች አልኩት። ልመስክርልክ ሄጄ አልኩት።
ክብር ለጌታ ይሁን። የረዳት እግዚአብሔር ይባረክ።
ከዛ በኋላ የእግዚአብሔር ሰው ጸልዮ ጨርሶ እንግዲህ በቻናል ነው እዚህ ሳልመጣ ማለት ነው። ከዛ አንስቼ ጠጣሁኝ ማለት ነው። የጠጣሁትም እዚህ መምጣት ስለማልችል ነው። ያኔውኑ በርሬ መጣ ነበረ፣ ግን መምጣት ስለማልችል ነው። ኮንትራቴ ስላላለቀ ነው።
እዛው አረብ ሀገር ሆነሽ ነው የጠጣሽው?
እዛ ሆኜ ነው ቤሩት።
የት? ቤሩት ሆነሽ።
ከዛ በኋላ ያን ውሃ ጠጣሁኝና መጠጣቴን ረሳሁት። ከጠጣሁ በኋላ ውሃውን ማለት ነው። ከዛ ከረሳሁኝ በኋላ ወደ ማታ አካባቢ በቃ ሊያስታውከኝ ምናምን አስቸገረኝ በጣም ልቤ ላይ እየተመላለሰ። ከዛ ከትንሽ ሽንት ቤት ገባውና እንዳለ አስታወቅኩት። ሳስታውከው የሆነ እንደ ንፍጥ የመሰለ የተሳበ ነገር ወጣ ከውስጤ ማለት ነው። ከዛ ሆዴ በዛው ደቂቃ አሁን እንደምታዩ ማለት ነው እንደዚህ ያለ ልብስ ወላ መልበስ አልችልም ነበረ።
ኢየሱስ ያድናል። ክብር ለጌታ ይሁን።
ቤት ውስጥ ራሱ እየፈራው አባቴን እየፈራው ቢጃማ ነበረ የምለብሰው። እንደዚህ አይነት ልብስ አልለብስም በፍጹም ማለት ነው። ያስቸግራል ስለሆነ ሆዴ ማለት ነው። ከዛ ቀን ጀምሮ ግን ሆዴ ጠፋ። በጣም ብዙ እቃ በደሞዜ ገዝቼ ገዝቼ እዛ ያስቀመጥኩት ነበረኝ እና እቺ ሴትዮ ላኪ እላታለሁ እቃዬን በደሞዜ ማለት ነው። እኔ አልልክም ከዚህ አየር መንገድ ድረስ መሄድ ሰዓት ፈጃልና አልሄድም ብላ እምቢ አለችኝ። ከዛ እግዚአብሔር አምላኮ በቃይ መሃል ጣልቃ ግባ፣ በላቤ ነው የገዛሁት፣ ለፍቼ ነው የገዛሁት እና ተጣልተሽ ከዚህ ብትወጪ ይሄን እቃ አልሰጥም አለችኝ። እኔ ግን እምነቴ እግዚአብሔር ነው። አማኝ አይደለሁም በእርግጥ ግን ያው እግዚአብሔር በእናንተ እንደሚሰራ ስለማቅ እኔንም ያስበኛል አንድ ቀን የሚለውን ነገር ይዤ ነው።
ኢየሱስ ያድናል። አማኝ አይደለሽም።
ላ ላ
ጌታ ኢየሱስን የግል አዳኝሽ አድርገሽ አልተቀበልሽም።
ላ ላ አላቅም እግዚአብሔር ሲጀመር።
አረ ኢየሱስ ያድናል። ለሚወራረዱበት ለሚጠሩት የሚሰራ እግዚአብሔር በዚህ አለ። በልጆቹ ላይ የሚታይ እግዚአብሔር በዚህ አለ። ለዚህ ጌታ እልልታ ጭብጨባ ይሁንለት።
ከዛ በኋላ ያን እቃ ዝም ብዬ አስቀምጬ ያው ጸብም ከተነሳ ትቼ ነው የምወጣው ነው። ያው መውሰድ አልችልም፣ ሴትዮዋ አስቸጋሪ ነገር ስለሆነች ማለት ነው። ግን ከሰው የሚበልጥ እግዚአብሔር አለ። የሰውን ላብ ቆጥሮ የሚመልስ አለ እግዚአብሔር። የሰውን ችግር የሚያይ እግዚአብሔር አለ። ከዛ በኋላ ከቆየው በኋላ ማለት ነው እቃሽን መላክ ትፈልጊያለሽ እንዲህ አለችኝ በራሷ ሰዓት።
ኢየሱስ ያድናል።
አዎ አልኳት። አዎ መላክ ፈልጋለሁ አልኳት። ከዛ $400 አይበቃሽም አለችኝ። እሺ አይበቃኝም፣ እግዚአብሔር ጣልቃ ይገባል ብዬ $150 ብቻ ሰጠዋት። ሂጂ ላኪ ብዬ ማለት ነው። የላኩት ሻንጣ 3 ሻንጣ ነው፣ ግን በ100 ዶላር ብቻ ነው የላኩት። ልጆች በ300 በ400 ሲልኩ እኔ በ100 ዶላር ብቻ ነው የላኩት እቃዬ ወደ ኢትዮጵያ።
ኢየሱስ ያድናል።
እና የሰው እቃ ከኔ ጋር የተላቀ የጓደኛ እቃ ወደ ኢትዮጵያ ሳይገባ እስካሁን አልገባም።
ጠፍቶ ነው የቀረው። እኔ ግን እግዚአብሔር ሆይ ሄጄ መሰክራለሁ ስላልኩት በ3 ቀን ወደ ኢትዮጵያ ገብቶ ወዲያው እናቴ ተቀብላ እቃውን ተቀብያለሁ አለችኝ። መጥቼ ባለፈው ዕቃ ስፈታው ማለት ነው ወላ ቁልፉ እንኳን አልተፈታም፣ እንዳስተካከልኩት ነው ያለው። እና እግዚአብሔር ምን አልኩት፣ በልጆችህ ላይ በቲቪ የማየውን ታምራት በእኔ ላይ ግለጽና ልጅህ አድርገኝ አልኩት። ተቀበለኝ ባክህን ብዬ ለመንኩት።
ኢየሱስ ያድናል።
እግዚአብሔር የተመሰገነ ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።
ይባርክሽ።